ሰላም ጤና ይስጥልኝ ውድ የሰበር ሚዲያ ተከታታዮቻችን፣ በያላችሁበት ሁሉ ሰላሙን እየተመኘን ለዛሬ አንድ አዲስ መረጃ ይዘንላችሁ ቀርበናል። አብራችሁን ቆዩ። ኦዴፓ የሚያስተዳድረው ክልል ባለሀብቶች በጋምቤላ መሬት እንዲያገኙ እየጣረ ነው። አዴፓም ተመሳሳይ ፍላጎት አለው። የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓና የአማራ ዲሞክራሲያዊ ፓርቲ አዴፓ የሚመራቸው ክልል ተወላጅ ባለሀብቶች በጋምቤላ ክልል ለጊዜው የተሰራባቸው ያልሆኑ ሰፋፊ የእርሻ መሬቶችን ለመውሰድ በቅርቡ ሰፊ ጥረት ሲያደርጉ እንደቆዩ ዋዜማ ራዲዮ ሰምታለች። ከ2003 ዓ.ም ጀምሮ የጋምቤላን ክልል ጨምሮ በአራት ክልሎች ለሰፋፊ እርሻ ኢንቨስትመንት ይሆናል ተብሎ ከ3 ሚሊዮን ሄክታር በላይ መሬት በፌዴራል መንግስት ቋት ውስጥ ሲገባ ጋምቤላ ብቻውን ከ1 ቢሊዮን በላይ ሄክታር መሬት ገቢ አድርጓል። የኢትዮጵያ ልማት ባንክ ሰፋፊ እርሻ እንዲያለሙ ብድር ካቀረቡላቸው 472 ተበዳሪዎች 126ቱ በዚህ ክልል የተሰማሩ ናቸው። ልማት ባንኩ በመላው ሀገሪቱ ለእርሻ ኢንቨስተሮች ከለቀቀው ዋና ብድር 6.1 ቢሊዮን ብር እስከ ወለዱ አሁን 7 ቢሊዮን ብር እንደሚደርስ ይገመታል። ከዚህ ውስጥ 1.64 ቢሊዮን ብሩን ጋምቤላ ክልል እንሰማራለን ላሉ ተበዳሪዎች ነው ያቀረበው። ይህም ቢሆን ወለዱ ሲጨመር 2 ቢሊዮን ብር እንደሚያልፍ የባንኩ ስራ ኃላፊዎች ይናገራሉ። ታዲያ አሁን ላይ በጋምቤላ ያሉ የሰፋፊ እርሻ መሬቶች በዚህ ደረጃ ለምን የኦዴፓና አዴፓ ከፍተኛ ሹመት ትኩረት ሆነ የሚል ጥያቄ ለታማኝ ምንጮቻችን አቅርበናል። እንደሚታወቀው ጋምቤላ ክልል ለሰፋፊ እርሻ ተብሎ ከተሰጠው መሬት ውስጥ አብዛኛው ስራ ላይ አልዋለም። በዚህም ምክንያት በልማት ባንክ በዚህ ክልል ቅርንጫፍ የተሰጠው ብድር ሁሉም የተበላሸ ወይንም ሊመለስ የማይችል ሆኗል። ይህም ተከትሎ የፌዴራል መንግስትን በዋነኛነት እየመሩ ያሉት አዴፓና ኦዴፓ የየክልላቸው ተወላጅ ባለሀብቶች ከስራ ውጪ ናቸው የተባሉ የሰፋፊ የእርሻ መሬቶች እንዲሰጧቸው ከክልሉ አመራሮች ጋር ንግግርን ሲያደርጉ፣ አንድ ታማኝ ምንጫችን እንደነገሩን ከሆነ መጀመሪያ ላይ በክልሉ በሚፈለገው ደረጃና በተለያዩ ምክንያቶች ለአልሚዎች ተሰጥተው ብድርም ተወስዶባቸው ነገር ግን እንደተፈለገ ያለሙ መሬቶችን ለአማራና ኦሮሚያ ክልል ተወላጅ ባለሀብቶች የማስተላለፍ ፍላጎት ነበር። ሆኖም ኦዴፓና አዴፓ በተለያዩ ምክንያቶች መካከላቸው ቅራኔ እየተፈጠረ ሲመጣ የኦዴፓ ኃላፊዎች በተናጠል ለክልል ባለሀብቶቻቸው የጋምቤላ ሳይለሙ የቆዩ መሬቶችን ለማሰጠት ሰፊ ጥረት ማድረግ ጀመሩ። በዚህ ሂደት ውስጥ በፌዴራልም ሆነ በክልል በከፍተኛ ስልጣን ላይ ያሉ የኦዴፓ ባለስልጣናት የጋምቤላ ክልል ፕሬዝዳንት ኡጁሉን ጨምሮ ሌሎች የካቢኔ አባላቶቻቸው አነጋግረዋቸው ነበር። በውይይታቸውም የሰፋፊ እርሻ ቦታዎችን ለማስተላለፍ ዝግጁ እንደሆኑና በኦዴፓ በኩል ለሰፋፊ እርሻዎቹ የሚያስፈልጉ ሂደቶችን እንዲያሟሉ እንዲሁም የተበላሹ ብድሮችን የሚሸፈኑበት መንገዶች እንደሚፈጠር ገልጸውላቸዋል። ለባለሀብቶቹ የሚውለውን ፋይናንስ በራሳቸው ባለሀብቶች ወይንም ሌላ ብድር ይመቻችላቸው ይሁን ግን የጠራ ማስረጃ አላገኘንም። ነገር ግን አጠቃላይ ጥያቄው ይህ ዜና እስከተጠናከረበት ዕለት ድረስ በጋምቤላ ክልል ፕሬዝዳንትም ሆነ ካቢኔያቸው ተቀባይነት አላገኘም። ይህ የሆነበት ምክንያት በጋምቤላ ያሉ ሰፋፊ የእርሻ መሬቶች ለጊዜው እየለሙ አሁንም እንጂ ባለቤት ያላቸው አሉ። በዚህ ክልል ስራ ያቆሙ ኢንቨስተሮች አንዳንዶቹ በጸጥታ፣ ሌሎቹ ደግሞ የልማት ባንክ የሚያስፈልጋቸውን የስራ ማስኬጃ ገንዘብ ስላልሰጣቸው መሆኑን በተደጋጋሚ ሲገልጹ ይደመጣሉ። ይህንን ቅሬታቸውን ለመንግስት ማሰማታቸውን ይገልጻሉ። ይህም የነባሮቹ ባለሀብቶች ጉዳይ ገና አለመጠናቀቁን ያሳያል። በዚህ ሁኔታ ላይ ጣጣቸው ያላለቁ መሬቶችን ለሌሎች አልሚዎች ማስተላለፉ ሌላ ችግር ማስከተሉ አይቀርም የሚል መከራከሪያ ከጋምቤላ ክልል በኩል ይቀርባል። ከዚህ ቀደም ህወሓት መራሹ ኢህአዴግ መንግስት በተመሳሳይ ለክልል ተወላጅ ባለሀብቶች በጋምቤላ በሰፋፊ እርሻ እንዲሳተፉ መሬትም ሆነ ብድር እንዲመቻች አድርጓል። በክልሉ ላይ ሳይለሙ የተቀመጡ መሬቶችም ሆኑ የተበላሹ ብድሮች በአንድ ክልል ተወላጅ ምክንያት የመጣ ነው መባሉ ከፍተኛ ውዝግብና ትችት አስከትሎ ቆይቷል። እርግጥ 27,000 ሄክታር መሬት ወስዶ የነበረው የህንዱ ቢኤችኦ እንደጠፋ ይታወቃል። ሌላኛው የህንዱ ካራቱም 100,000 ሄክታር ወስዶ ማልማት አቅቶት እንደተቀማም የሚታወስ ነው። በብድርም አኳያ የውጭም ሆነ የሀገር ውስጥ የተለያዩ አካባቢ ተወላጅ ወስደው የተበላሸ ተበዳሪ ውስጥ ገብተዋል። የጋምቤላ ክልል ከሌሎች ክልሎች ለሚነሳለት የመሬት ስጥ ጥያቄ እንደ ከዚህ ቀደሙ በቀላሉ እጅ ይሰጣል ማለት ከባድ ነው። ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ጊዜ ለሰፋፊ እርሻ ኢንቨስትመንት ከክልሎች ከ3 ሚሊዮን በላይ ሄክታር መሬት ሲለይ መሬቱንም በመመሪያ በወጣ ውክልና ወስዶ የፌዴራል መንግስቱ ነበር ለባለ ሀብቶች የሚያከፋፍለው። ይህ አካሄድ ኢ ህገ መንግስታዊ ቢሆንም የፌዴራል መንግስት አስገድዶ ግን ሲያስተገብረው እንደነበር ይታወቃል። በ2009 ዓመተ ምህረት ግን የፌዴራል መንግስት የክልል መሬቶችን በውክልና እንዲያስተዳድር ይሰራበት የነበረው መመሪያ እንዲቀር ተደርጓል። መረጃው የተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁ እናመሰግናለን። መልካም ጊዜ።